ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ከተለያየ የመጽሐፍ ቅዱስ ክፍል ነው። ርዕሱ የእግዚአብሔርን ቃል ስሙ የሚል ነው። ይሄ ደግሞ ለማን፣ እንዴት እና በምን ለሚለው ከተለያዩ የመጽሐፍ ቅዱስ ክፍል እያጣቀስን እናያለን እና የእግዚአብሔርን ቃል ስለመስማት ነው ዛሬ የማካፍላችሁ። በመጀመሪያ እስቲ ከኤርሚያስ 29 ቁጥር 20 ላይ አንድ ጥቅስ ላንብብላችሁ። ስለዚህ ከኢየሩሳሌም ወደ ባቢሎን የሰደድኳችሁ ምርኮኞች ሁሉ ሆይ የእግዚአብሔርን ቃል ስሙ ይላል። ኤርሚያስ 29 ቁጥር 20 ላይ ስለዚህ ከኢየሩሳሌም ወደ ባቢሎን የሰደድኳችሁ ምርኮኞች ሁሉ ሆይ የእግዚአብሔርን ቃል ስሙ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ልትናገረን አንተ በጎ ፈቃድ ነውና በኢየሱስ ስም ተናገረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። እነሆ ቃልህን እንድንሰማ እርዳን። በኢየሱስ ስም የእግዚአብሔርን ቃል ስሙ ተብሎ እንደተጻፈ ሁላችንም ቃልህን እንድንሰማ፣ እንድንታዘዝ፣ እንድናምንህ እርዳን። በኢየሱስ ስም አሜን። የእግዚአብሔርን ቃል ስሙ ይላል። እንግዲህ ይሄ ቃል የሚገኘው በተለያየ የመጽሐፍ ቅዱስ ክፍል ነው። የመጀመሪያው እንዳነበብኩላችሁ በኤርሚያስ 29 ቁጥር 20 ላይ ለምርኮኞች ነው። በደቡባዊ እስራኤል ወደ ባቢሎን ለ70 ዓመት ተማርኮ ነበርና ኤርሚያስ ይህን መልእክት ሲያስተላልፍላቸው እንደዚህ ይላል። ስለዚህ ከኢየሩሳሌም ወደ ባቢሎን የተሰደዳችሁ ምርኮኞች ሁሉ ሆይ የእግዚአብሔርን ቃል ስሙ ይላል። ወገኖቼ፣ ዛሬ በምንም አይነት ሽንፈት፣ በምንም አይነት እንኳን ሰዎች ምርኮ ውድቀት ውስጥ እንኳን ቢሆኑ፣ በጠላት territory ውስጥ እንኳን ተሸንፈው ቢገኙ የእግዚአብሔርን ቃል መስማት እንዳለባቸው ከዚህ፣ ምክንያቱም የእግዚአብሔር ቃል ብቻ ነው ሰዎችን ነፃ ማውጣት የሚችለው። ሰዎች ለምን እውነት አርነት ያወጣቸዋል ይላል። ሁለተኛ የእግዚአብሔር ቃል በምንም ሁኔታ በምንም condition ላለ ሰው አስፈላጊ እንደሆነ ነው። ምክንያቱም እግዚአብሔር መሐሪ ነው፣ ይቅር ባይ ነው። እግዚአብሔር ታጋሽ ነው፣ ሩህሩህ ነው። እግዚአብሔር ቢቀጣም እንኳን ቢገርፍም እንኳን እግዚአብሔር ተመልሶ እንደሚምር እንደሚራራ፣ ምክንያቱም የእግዚአብሔርን ቃል መስማታችን የሚጠቅመን ለዛ እንደሆነ ልናስብ ይገባል። ሁለተኛ ለአህዛቦች ነው ያላቸው። ኤርሚያስ 31:10 ላይ ነው። አህዛብ ሆይ የእግዚአብሔርን ቃል ስሙ ይላል። ወገኖች፣ አህዛብ ማለት the entire world ማለት ነው። All nation ማለት ነው። ሁላችንም በዓለም ላይ ያለን ህዝቦች ሁሉ የእግዚአብሔርን ቃል መስማት እንዳለብን ነው። ሰው በእንጀራ ብቻ አይኖርም ወገኖቼ፣ ከእግዚአብሔር አፍ በሚወጣም ቃል ብቻ ነው። ሰው ብዙ ጊዜ በመብልና በመጠጥ ስጋውን ሊያኖር ይችላል፣ የስጋ ህይወት ሊኖር ይችላል። ነገር ግን የሰው ነፍስ የምትፈልገው የተራበችውም የጎደለባትም የሚያቅበዘብዛትም የእግዚአብሔርን ቃል ተርባ ነውና እናንተ አህዛብ ሆይ የእግዚአብሔርን ቃል ስሙ ነው የሚለው። ሌላው ለ remnant ቅሬታዎች ለሆኑት ደግሞ ሲናገር በዚሁ በኤርሚያስ 42:15 ላይ እንዲህ ይላል፣ እናንተ የይሁዳ ቅሬታ ሆይ አሁን እንግዲህ የእግዚአብሔርን ቃል ስሙ ይላል። Remnant ለሆናችሁ፣ እናንተ ቅሬታ የሆናችሁ፣ ብዙዎች እንግዲህ ጣዖት በማምለካቸው ምክንያት በምርኮ ባለፉ ጊዜ በባቢሎናውያኖች የተቀጡ አሉ፣ የሞቱ አሉ፣ ብዙ ስቃይ ደርሶባቸው ከዚህ ዓለም ያለፉ ብዙዎች አሉ። ሆኖም ግን እግዚአብሔር ደግሞ ካለ ቅሬታ፣ እግዚአብሔር remnant አሉት፣ በዘመናት ሁሉ ቅሬታዎች አሉትና ለነዚህም ደግሞ መልእክት ሲያስተላልፍላቸው እንደዚህ ይላል፣ እናንተ የይሁዳ ቅሬታ ሆይ አሁን እንግዲህ የእግዚአብሔርን ቃል ስሙ ይላል። ስለዚህ ወገኖቼ ዛሬም ሰዎች ሁሉ ጌታን ባያምኑ፣ ሰዎች ሁሉ እግዚአብሔርን ባይከተሉ፣ የእግዚአብሔርን መርህ፣ የእግዚአብሔርን ፈለግ ወይም ደግሞ የክርስቶስን ዱካ ሰው ባይከተልና ዓለምን ቢወድ፣ ለሴጣን ቢሰግድ፣ በዚህ ዓለም እርኩሰት ውስጥ ሰዎች ራሳቸውን አሳልፈው ለሴጣን ቢሰጡም እንኳን፣ ነፍሳቸውን ቢሸጡም እንኳን still እግዚአብሔርን የሚፈሩ ቅሬታዎች በዚህ ዓለማችን፣ በዚህ ፕላኔታችን፣ በዚህ ውጥንቅጡና ትርጉም የለሽ life ለሚኖሩ ሰዎች ሁሉ እግዚአብሔር ግን ቅሬታዎች እንዳሉት ልናውቅ ይገባል። እነሱም የእግዚአብሔርን ቃል መስማት አለባቸው። አህዛብም የእግዚአብሔርን ቃል መስማት አለባቸው። እንደገና በምርኮ ያሉትም የእግዚአብሔርን ቃል መስማት እንዳለባቸው ኤርሚያስ እንግዲህ በመልእክቱ ያስተላልፋል። ሌላው በኤርሚያስ 44:24 ላይ እንደዚህ ይላል። ኤርሚያስ ለሕዝቡ ሁሉ ለሴቶች ሁሉ እንዲህ አለ፣ በግብፅ የምትኖሩ ይሁዳ ሁሉ የእግዚአብሔርን ቃል ስሙ። አንዳንዶች ወደ ባቢሎን አንሄድም ብለው ወደ ግብፅ ኮብልለው ነበረና በግብፅ ይኖሩ ነበረ። በግብፅ የምትኖሩ እናንተም የእግዚአብሔርን ቃል ስሙ ይላል። አያችሁ ወገኖቼ፣ ሰው የትም ቢገባ የትም ቢሄድ የእግዚአብሔርን ቃል መስማት አለበት። ምክንያቱም ሰው የጠፋ ነው። ሰው ከእግዚአብሔር የኮበለለ ነው። ሰው ኃጢአተኛ ነው። ሰው ሁሉ የእግዚአብሔር ክብር ጎሎታል። ሰው ሁሉ ኃጢአት ሰርቷል። የእግዚአብሔር ክብር ስለጎደለው የእግዚአብሔርን ቃል መስማት አለበት። የትም ቢሮጥ፣ የትም ቢያመልጥ፣ የትም ቢሸሸግ፣ ቅሬታ ቢሆን፣ እንደገናም ደግሞ ምርኮኛ ቢሆን፣ እንደገናም ደግሞ ወደ ግብፅ ቢኮበልልም ሰው ሁሉ የእግዚአብሔርን ቃል መስማት እንዳለበት እንዲሁ በትንቢቱ ኤርሚያስ ያሳስባል። ሌላው በኤርሚያስ 44 ቁጥር 26 ላይ እናንተ በግብፅ ምድር የምትኖሩ ይሁዳ ሁሉ ስለዚህ የእግዚአብሔርን ቃል ስሙ ብሎ በድጋሚ በመናገር በእስራኤል ወደ ግብፅ ለኮበለሉ መልእክት ያስተላልፋል። ሕዝቅኤልም ትንቢተ ሕዝቅኤልም በመልእክቱ በዚህ በትንቢቱ መልእክት ላይ ያስተላልፋል። እንዲህ ይላል። እግዚአብሔር በሕዝቅኤል በኩል ሲናገር በትንቢተ ሕዝቅኤል ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል። እንዲህ በል ይለዋል፣ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ ይላል። አያችሁ፣ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ። የእስራኤል ተራሮች የሚላቸው እነዚህ በከፍታ ላይ በክብር ላይ ያሉ ወይም ደግሞ በስልጣን ላይ ያሉ ባለስልጣኖች ነው። ስለዚህ እናንተ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ ይላል። ጌታ እግዚአብሔር ለተራሮች፣ ለኮረብቶች፣ ለምንጮች፣ ለሸለቆች እንዲህ ይላል፣ እኔ እነሆ ይላል፣ እኔ በእስራኤል ምድር ላይ ምን አይነት ሰይፍ እንደሚመጣ፣ ምን አይነት ጭንቀት እንደሚመጣ እና ንስሐ መግባት እንዳለባቸው ይናገራል። እና ለእስራኤል ተራሮች ይናገራል፣ ለእስራኤል ኮረብቶች ይናገራል፣ ለምንጮች ሁሉ ይናገራል። ይሄ ማለት ግን ምንድን ነው? መንፈሳዊ ትርጉም አለው፣ spiritual significant አለው። ወይም ደግሞ prophetically የሆነው ቃል ሲተረጎም ምንድን ነው? እነዚህ ተራሮች ማለት የሰው ልብ ነው። የሰው በ position ላይ የተቀመጡ፣ ራሳቸውን ከፍ ያደረጉ ወይም ደግሞ እግዚአብሔር አክብሯቸው ሳለ ግን በኃጢአትን መንገድ የመረጡ እነዚህ። ለዚህ ነው መጥምቁ ዮሐንስ ሲመጣ ተራራው ዝቅ ይበል ስርጓጉጡ ከፍ ይበል ሲል የሰው ልብ ማለቱ እንጂ ተራራውማ ወዴት ነው ዝቅ የሚለው? ስለዚህ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ የሚለው እነዚህ ልባቸው ያበጠ በትዕቢት በእግዚአብሔር ላይ የኮሩትን ሁሉ እንደሆነ የእግዚአብሔር ቃል ያስተምረናል። እንዲሁ ሕዝቅኤል ሲናገር የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር፣ ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ለነቢያቱም ለካስ የእግዚአብሔርን ቃል መስማት እንዳለባቸው ይናገራል። ለነቢይም ነቢይ አለው። እዚህ ጋር ሕዝቅኤል እንግዲህ የእግዚአብሔር እውነተኛ ነቢይ ነው። የውሸት ደግሞ ትንቢት የሚናገሩ ሐሰተኞች አሉ። ከራሳቸው ከነፍሳቸው ደስ ያላቸውን እንደ ምኞቶቻቸው እንደ ምቾቶቻቸው ወይም ደግሞ ለራሳቸው income ገቢ ሊያስገኝላቸው በሚችል ሁኔታ ለሰዎች ትንቢት የሚናገሩ ሐሰተኞች false prophets እንዳሉ የእግዚአብሔር ቃል ያስተምረናል። እና ለእነዚህም ትንቢት ተናገር ይላል። ወገኖች፣ ሐሰተኞችም የእግዚአብሔርን ቃል መስማት እንዳለባቸው ከዚህ ቃል ልናይ እንችላለን። የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር፣ ከገዛ ልባቸው ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው ይላል። አያችሁ፣ ለነቢይም ነቢይ አለው፣ ቃል ለሚያመጣም ቃል ይመጣለታል። ስለዚህ ወገኖች ማንም ከእግዚአብሔር ቃል ከመስማት አያመልጥም ማለት ነው። ሌላው ይሄው ሕዝቅኤል ትንቢት ሲናገር ምን ይላል? በሕዝቅኤል 25 ቁጥር 3፣ የቅድሙ የሰው ልጆች ትንቢት ለነቢያት የሚለው ሕዝቅኤል 13:2 ነው። ይሄ ግን በሕዝቅኤል ምዕራፍ 25 ቁጥር 3 ላይ ለአሞን ልጆች እንዲህ በል፣ የጌታን የእግዚአብሔርን ቃል ስሙ፣ አሞናውያን የእግዚአብሔርን ቃል ስሙ ይላል። እነዚህ አሞናውያን ማለት እንግዲህ የሎጥ ልጆች ናቸው። ከገዛ ልጆቹ የወለዳቸው ነው። አሞንና ሞዓብ ማለት የሎጥ ሴት ልጆቹ ከራሱ አስነውረውት አስክረውት የወለዳቸው ናቸው። እና እነዚህ ማለት እነዚህም የእግዚአብሔርን ቃል መስማት፣ በተለይ እነዚህ አሞናውያንና ሞዓባውያን የእስራኤል ጠላቶች ነበሩና በተለይ እስራኤሎች ከግብፅ በወጡ ጊዜ ብዙ የተፈታተኗቸው እንደሆኑ የእግዚአብሔር ቃል ያስተምረናል። እና እነዚህም የእግዚአብሔርን ቃል ስሙ ነው የሚለው። ምክንያቱም ለአሕዛብም ነው የእግዚአብሔር ቃል የሚመጣውና እግዚአብሔርን ቃል ስሙ ይላቸዋል። ሌላው በሕዝቅኤል መልእክት የሚያስተላልፍልን በሕዝቅኤል 34 ምዕራፍ 7 እና ምዕራፍ 34 ምዕራፍ 7 እና ቁጥር 9 ላይ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ ይላል። አሁንም ቁጥር 9 ላይ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ወገኖች፣ እረኞች የሀገር መሪዎች፣ የቤተ ክርስቲያን መሪዎች ወይም ደግሞ የሃይማኖት መሪዎች፣ የእግዚአብሔርን ሕዝብ ይመራሉ የተባሉ በ position ላይ እግዚአብሔር ያስቀመጣቸው እናንተ እረኞች ሆይ የእግዚአብሔርን ቃል ስሙ ይላል። ወገኖቼ፣ እያንዳንዱ ሰው የእግዚአብሔርን ቃል መስማት ምንድን ነው እግዚአብሔር የሚናገረው? እሱ ከህይወታችን አንጻር ነው። እያንዳንዳችን ከምናልፍበት፣ ከምናደርገው፣ ከተሳሳትንበት ወይም ደግሞ በጎ የምናደርግ ክፉ የምናደርግ የእግዚአብሔር ቃል እንዳለንበት ህይወት እግዚአብሔር ይናገረናል። ግን የእግዚአብሔርን ቃል ስሙ ይላል። ወገኖች፣ የእግዚአብሔርን ቃል መስማት ለእረኞችም ጭምር ነው፣ ለነቢያትም ነው፣ ለአሕዛብም ነው፣ ለሞዓባውያንም ነው፣ ለ remnant ለቅሬታዎችም ነው። እንደገናም ደግሞ በምርኮ ላሉት ሁሉ እንደሆነ የእግዚአብሔር ቃል ያስተምረናል። ይሄው ሕዝቅኤል ምን ይለናል? በሕዝቅኤል 36 ቁጥር 1 ላይ አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናገር፣ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ። ይህ እንግዲህ ቅድም እንዳልኳችሁ በቁጥር 4ም ላይ ስለዚህ ሕዝቅኤል 36 1 እና 4 ላይ ስለዚህ እናንተ የእስራኤል ተራሮች ሆይ የጌታን የእግዚአብሔርን ቃል ስሙ። ተራሮች እንዳልኳችሁ እነዚህ በከፍታ ላይ ያሉት፣ በ position ላይ ያሉት ምናልባት ከበርቴዎች ሊሆኑ ይችላሉ፣ ምናልባት ምሁራን ሊሆኑ ይችላሉ፣ ምናልባት የፖለቲካ መሪዎች ሊሆኑ ይችላሉ። በየትኛውም position ላይ ያሉት ግን ጎላ ብለው የሚታዩ አንኳር የሆኑትን እናንተ ተራሮች ሆይ የእግዚአብሔርን ቃል ስሙ ይላል። ስለዚህ የእግዚአብሔርን ቃል መስማት እንዳለባቸው ይናገራል። ሆሴም ሲናገር ለእስራኤል ሕዝብ እንደዚህ ይላል። ሆሴ ምዕራፍ 4:1 ላይ እናንተ የእስራኤል ልጆች ሆይ እውነትና ምሕረትን እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩት ጋራ ክርክር አለውና የእግዚአብሔርን ቃል ስሙ ይላል። ሆሴ ደግሞ በመልእክቱ ወይም በትንቢቱ ምን ይላል? እናንተ የእስራኤል ልጆች ሆይ ይላል። ለእስራኤል ሕዝቦች ነው የመጣው መልእክቱ። እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እውነት የለም፣ ምሕረት ማድረግ የለም፣ እግዚአብሔርን ማወቅ የለም። ስለዚህ እግዚአብሔር በምድሩ ላይ ከሚኖሩት ጋር ክርክር አለው ይላል። ክርክር አለው። እውነት ሰው እውነትን አያውቅም፣ እንደገና ምሕረትን አያደርግም፣ እንደገና ደግሞ እግዚአብሔርን ማወቅ የለም። ስለዚህ እውነትንም ማድረግ የለምና እግዚአብሔር ክርክር አለውና የእግዚአብሔርን ቃል ስሙ ይላል። ስለዚህ ወገኖቼ የእግዚአብሔርን ቃል መስማት እንዳለብን የእግዚአብሔር ቃል አበክሮ ይነግረናል። የእግዚአብሔርን ቃል መስማት እንዳለብን አበክሮ ይነግረናል። በኢያሱ መጽሐፍ ላይ እንደዚህ የሚል ቃል አለ። ኢያሱም በጻፈው ላይ ኢያሱ ምዕራፍ 3:9 ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። አያችሁ፣ ኢያሱ as a መሪ፣ as a captain ሙሴ ከሞተ በኋላ ህዝቡን ይመራ የነበረ ነው እና ወደዚህ ቀርባችኋል። እኔ ምንም መሪ ብሆንም ግን የሚመራቸው የእግዚአብሔር ቃል ነውና ወደዚህ ቅረቡና የእግዚአብሔርን ቃል ስሙ አለ። ወገኖቼ ዛሬም እኛ ወደ እግዚአብሔር ወደ ኢየሱስ ቀርበን የእግዚአብሔርን ቃል ልንሰማ ይገባል። ዛሬ ኢያሱ ሳይሆን የኛ ካፒቴን ኢየሱስ ነው። ስለዚህ የኛ የህይወታችን ካፒቴን የህይወታችን ኢያሱ አሳርፏቸው ቢሆን ኖሮ ይላል። ኢያሱ አላሳረፋቸውም። ከነአንም ገብተው እንኳን አላረፉም። ጣዖት አምላኪ እርካታ አጥተው ተቅበዝባዥ ነው የሆኑት። እኛ ግን ክርስቶስ ካፒቴናችን ወይም ደግሞ የነፍሳችን እረኛ፣ እሱ ግን እረፍት ውስጥ ወደ እረፍት ውስጥ ከቶናል። እንደገናም ደግሞ ለሚቅበዘበዙ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ይላል እና እናንተ አለ የእግዚአብሔርን ቃል ስሙ፣ ወደዚህ ቅረቡና የእግዚአብሔርን ቃል ስሙ አለ። እኛም ዛሬ ወገኖች ወደ ኢየሱስ ቀርበን የእግዚአብሔርን ቃል ልንሰማ ይገባል። ኤልሳዕ በሁለተኛ ነገሥት ምዕራፍ 7:1 ላይ አንድ ጊዜ እንደዚህ ብሎ ተናገረ። ኤልሳዕም የእግዚአብሔርን ቃል ስሙ አለ። የእግዚአብሔርን ቃል ስሙ። ምን የሚል ቃል ነው ስሙ ያለው? እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ወገኖቼ፣ በድርቅ ዘመን ምንም በሌለበት፣ ምንም ተስፋ እንኳን በሌለበት ነገር፣ ሰማይ ምድር ሁሉ shutdown በተዘጋበት ወይም ደግሞ በድርቅ ዘመን፣ በዛን ዘመን ነገ እንደዚህ ይሆናል ብሎ ትንቢት ሲናገር እናያለን። ወገኖቼ፣ እግዚአብሔርን ቃል ምንሰማ ከሆነ ወገኖቼ ስለ ነገም ተስፋ አለ። የእግዚአብሔርን ቃል ምንሰማ ከሆነ ነጋችን በተስፋ የሚያብብ ይሆናል። ነገ ምን ሆኖ እናለው፣ ነገ እንዴት ይሆናል ብላችሁ ለምትጨነቁ፣ ለምትፈሩ አንድ የምስራች አለኝ። የእግዚአብሔርን ቃል ስሙ። ኤልሳዕ ነገ የሚሆነውን የእግዚአብሔርን ቃል ነው ሲናገርምና ወገኖቼ ከሰዎች ምንም አናገኝም። ዓለማችን እንደሆነ ከእንግዲህ ወዲያ worst የሆነ ነገር ነው። ዓለም እንደሆነ እየበሰበሰች፣ እየሸተተች፣ እየገማች በእግዚአብሔር ዘንድ መጨረሻዋ እየቀረበ ነው የሄደው። የእግዚአብሔርን ቃል የሚሰማ ብቻ፣ ከእግዚአብሔር የሚሰማ ብቻ፣ ከእግዚአብሔር ምክር፣ የእግዚአብሔርን ምክር የሚያደምጥ ብቻ ነው ተስፋ ያለው። ስለዚህ ነገ እንዲህ ይሆናል አላቸው። ነገ ካለ በኋላ ኤልሳዕ ሲናገር እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። እንዳለውም ሆነ። ወገኖቼ፣ ሰው የእግዚአብሔርን ቃል ሲሰማ ለነገም ተስፋ አለ ማለት ነው። ሚኪያስም ትንቢት ተናግሯል። በተለይ ማን ነው ኢዮሳፍጥ እና አክዓብ ወደ ጦርነት ሊሄዱ ሬማት ዘገለዓድ ለጦርነት ሊዘምቱ ባሉ ጊዜ እግዚአብሔርን ፈቃድ ለማወቅ በፈለገ ጊዜ ኢዮሳፍጥ እስቲ የእግዚአብሔር ሰው ካለ ይምጣና ትንቢት እንስማ፣ ፈቃዱን እንወቅ ባለ ጊዜ ሚኪያስ እንዲህ አለ፣ የእግዚአብሔርን ቃል ስሙ አለ። ብዙ ሐሰተኛ ነቢያቶች መጥተው ትንቢት ተናግረዋል። የሚገርማችሁ በነዛ ሁሉ ትንቢቶች ውስጥ የኢዮሳፍጥ ልብ አላረፈም። ምክንያቱም የሚተነብዩት ሁሉ እነዛ ነቢያቶች ውሸታሞች ናቸው። ኤሊዛቤል የምትቀልባቸው፣ አክዓብ የሚቀልባቸው የሐሰት ነቢያቶች ናቸው። አንዱም ልቡን አላሳረፈም። ሌላ ሰው የለም በተባለ ጊዜ ሚኪያስ መጣ። ሚኪያስ የእግዚአብሔርን ቃል ስሙ ነው ያለው። ወገኖቼ፣ ዛሬ የእግዚአብሔርን ቃል እንስማ። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አንደኛ እምነት create ያደርግልናል። ካመንን ደግሞ እግዚአብሔርን ደስ ማሰኘት እንችላለን። ካለ እምነት እግዚአብሔርን ማስደሰት አንችልም። ሁለተኛ ደግሞ መልእክት አገኘን ማለት የእግዚአብሔርን ቃል ሰማን ማለት የእግዚአብሔርን ፈቃድ አወቅን ማለት ነው። የእግዚአብሔርን ፈቃድ አወቅን ማለት ደግሞ ከ confusion ውስጥ እና ከተለያየ ውጣ ውረድ ውስጥ ማምለጥ፣ መውጣትና ቀጥተኛና እግዚአብሔር ደስ በሚለው በሚመራን መንገድ ወይም እግዚአብሔር በሚያሳየን መንገድ መመራት እንጀምራለን ማለት ነው። ስለዚህ ኮምፓስ እናገኛለን ማለት ነው፣ ወይም GPS ለህይወታችን ማለት ነው። አለበለዚያ ግን የእግዚአብሔርን ቃል የማይሰማ ሰው በ confusion ውስጥ ነው ያለው። ምክንያቱም ብዙ ድምፆች አሉ በዓለማችን ላይ፣ ብዙ ጫጫታዎች አሉ፣ ብዙ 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 ሰውን confused የሚያደርጉ ድምፆች አሉ። ብቻ የእግዚአብሔርን ቃል እንስማ እንጂ ከብዙ ነገር እናርፋለን ወገኖች። ኢሳይያስም እንደዚህ ይላል፣ እናንተ የሰዶም ሰዎች ሆይ የእግዚአብሔርን ቃል ስሙ ይላል። እናንተ የገሞራ ሕዝብ ሆይ የእግዚአብሔርን ሕግ አድምጡ ይላል። የሰዶም ሰዎች የእግዚአብሔርን ቃል ቢሰሙ ኖሮ፣ የሰዶም ሰዎች የእግዚአብሔርን ቃል ቢያደምጡ ኖሮ ዓለም ባልተገለበጠች ነበረ። ነገር ግን ወገኖቼ የእግዚአብሔርን ቃል ካለመስማቷ የተነሳ ሰዶምና ጎሞራ ድሮ በሎጥ ዘመን ጠፍታለች። አሁንም ደግማ እንዳትጠፋ ደግሞ እናንተ ሰዶም ሰዎች፣ የሰዶም አለቆች ሆይ የእግዚአብሔርን ቃል ስሙ ይላል። እርግጥ ነው ሶዶም ጠፍታለች፣ ግን በኢሳያስ ትንቢት የሚናገረው እነሱ ሰዶማውያኖች ይጥፉ እንጂ በነ ኢሳያስ ዘመንም በዛ መንፈስ የሚመሩ ሰዎች አሉ። በዛ መንፈስ የሚሄዱ ሰዎች አሉ። በእኛም ዘመን የሶዶማዊነት አለ። በእኛም ዘመን ያ መንፈስ አለ። እናንተ የሶዶም ሰዎች ሆይ የእግዚአብሔርን ቃል ስሙ። ኢሳያስ እና የነሎጥ ዘመን በጣም የብዙ ዓመት ርቀት አለው። ሶዶምና ገሞራ የጠፉት በምን እንደሆነ እናውቃለን። ቢሆንም ግን የሚገርማችሁ በኢሳያስም ዘመን ሶዶማውያን ነበረ እና ከዚህ የተነሳ እናንተ የሰዶም ሰዎች ሆይ የእግዚአብሔርን ቃል ስሙ ይላል። ስለዚህ እግዚአብሔር ቃል ለኃጢአተኛውም፣ ለጻድቁም፣ ለከፍታ ላይ ላለው፣ በዝቅታ ህይወት ላለው፣ ለሴቱም፣ ለወንዱም፣ ለነቢዩም፣ ለእረኛውም፣ ለሁሉ ነው። የእግዚአብሔርን ቃል ስሙ ይላል። እንደዚህ ይላል በኢሳያስ 28 ቁጥር 14 ላይ፣ ስለዚህ በኢየሩሳሌም ያለው ሕዝብ የምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ ይላል። ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ለገዢዎች፣ ለመሪዎች፣ ፌዘኞች ሆይ እናንተ የእግዚአብሔርን ቃል ስሙ ይላል። የኢየሩሳሌምን ሕዝብ የሚገዙ በእግዚአብሔር ዘንድ ግን ፌዘኛ የሆኑ፣ ቀላጆች የሆኑ፣ ቁም ነገረኞች ያልሆኑ፣ ከእግዚአብሔር ሐሳብ ጋር የማይሄዱትን እናንተ ፌዘኞች የእግዚአብሔርን ቃል ስሙ ይላል። ሌላው ኢሳይያስ በ66:5 ላይ እንደዚህ ይላል፣ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ ይላል። የእግዚአብሔር ቃል ለሚያንቀጠቅጣቸው እግዚአብሔር የምትሰሩልኝ ቤት ምን አይነት ነው ይላል። እኔ አለ ወደዚህ ትሁት መንፈስ ወደ ተሰበረ በቃሉ ወደሚንቀጠቀጠው ሰው እመለከታለሁ አለ። እነዚህ በቃሉ የሚንቀጠቀጡ እግዚአብሔር የሚመለከታቸው ሰዎች ናቸው። እግዚአብሔር የሚያያቸው ሰዎች ናቸው። በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ ይላል። አያችሁ ወገኖቼ፣ በቃሉ ለሚንቀጠቀጡም እንኳን የእግዚአብሔርን ቃል መስማት እንዳለባቸው ነው። ወገኖቼ፣ ቃሉ ለሚያንቀጠቅጣቸው፣ ለእግዚአብሔር ቃል ክብር ለሚሰጡ እናንተ የእግዚአብሔር ቃል በቃሉ የምትንቀጠቀጡ የእግዚአብሔርን ቃል ስሙ ይላል። ሌላው እንግዲህ ኤርሚያስ ደግሞ ሌላ ምን ይለናል? ኤርሚያስ ምዕራፍ 2 ቁጥር 4 ላይ የያዕቆብ ቤት፣ የእስራኤል ቤት ወገኖች ሁሉ ሆይ የእግዚአብሔርን ቃል ስሙ። እናንተ የያዕቆብ ቤት፣ የእስራኤል ቤት ወገኖች ሁሉ የእግዚአብሔርን ቃል ስሙ። ዛሬም እግዚአብሔር ይጣራል ወገኖቼ፣ ወገኖች የተባልን በቤተ ክርስቲያን በቅዱሳን ማህበር ያለን፣ ምክንያቱም እነዚህ ያዕቆብ ወይም እስራኤል ማለት የእግዚአብሔር ጉባኤ ነው። የእግዚአብሔር እስራኤል ማለት የእግዚአብሔር ቤተሰብ ማለት ነው። የእግዚአብሔር ስም የተጠራበት፣ የእግዚአብሔር ስም የተሰየመበት፣ እግዚአብሔር በዘር ስሜ ይጠራል ያለው ትውልድ ነው፣ generation ነው። ዛሬ ደግሞ ቤተክርስቲያን ነች፣ በክርስቶስ የተዋጀች፣ በክርስቶስ ደም የዳነች። ስለዚህ የያዕቆብ ቤት፣ የእስራኤል ቤት ወገኖች ሁሉ ይላል። ዛሬ በክርስቶስ የዳኑ ሁሉ ወገኖች ናቸው። ስለዚህ እናንተ የእግዚአብሔርን ቃል ስሙ ይላል። ምን የሚለው ለሚል ለሰባቱ አብያተ ክርስቲያናት ኢየሱስ ክርስቶስ ራሱን ገልጦ በቃሉ ሲናገር ካሉበት ሁኔታ ብቻ የእግዚአብሔርን ቃል እንስማ። ምንም አይነት ቃል ይምጣልን እንስማ። ሊገስጸን ይችላል፣ ሊያጽናናን ይችላል፣ እግዚአብሔር ሊባርከን ወይም ደግሞ ሊመክረን ወይም ደግሞ እግዚአብሔር አይኖቻችንን ከፍቶ ከሕጉ ታምራት ሊያሳየን ይችላል። የእግዚአብሔር ቃል በአንድም በሌላ መንገድ ይመጣል። የእግዚአብሔር ቃል ፈቃዱን ሊያሳውቀንም ሊሆን ይችላል። የእግዚአብሔር ቃል ሊያድነን፣ ቃሉን ላከ ፈወሳቸው ይላል፣ ሊፈውሰንም ይመጣል። ስለዚህ ብቻ በምንም መንገድ ይምጣ ወደ ህይወታችን ካለንበት ሁኔታ ሊናገረን ሲመጣ የእግዚአብሔርን ቃል ስሙ ይላል። ሌላው ምን ይላል? አሁንም ኤርሚያስ ነው። ኤርሚያስ ምዕራፍ 7 ቁጥር 2 ላይ በእግዚአብሔር ቤት በር ቁም፣ ይህንን ቃል እንዲህ ብለህ ተናገር ይላል። እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። እናንተ እግዚአብሔርን ልታመልኩ በዚህ በር የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። ዛሬ እግዚአብሔርን አመልካለሁ የሚል፣ ወደ እግዚአብሔር የሚቀርብ፣ ወደ እግዚአብሔር የሚገሰግስ ሁሉ የእግዚአብሔርን ቃል ስሙ ይላል። ወገኖቼ፣ የነቢያትን ቃል አላለም፣ ወይም የሐሰተኞችንም ይሁን ወይም ደግሞ ሌሎችን ሐሰተኛ አስተማሪዎች ወይም ደግሞ false prophet ኦች እነሱን አይደለም፣ የእግዚአብሔርን ቃል ስሙ ነው የሚለው። እግዚአብሔርን ልታመልኩ ወደዚህ በር የምትቀርቡ ሁሉ የእግዚአብሔርን ቃል ስሙ ይላል። ሌላው ኤርሚያስ 9:20 ላይ ለሴቶች ደግሞ እንዲህ ይላል፣ እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ ይላል። እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ። ወገኖቼ፣ ሴቶች በጾታም ቢሆን ልንሰማ ይገባል። ወንዶች ቢሆን፣ ሴቶች ቢሆኑ፣ ህፃናት ቢሆኑ፣ ትልቅ ቢሆን ሁሉም የእግዚአብሔርን ቃል መስማት አለበት። እናንተ ሴቶች ሆይ የእግዚአብሔርን ቃል ስሙ ይላል። ኤርሚያስ 17 ቁጥር 20 ላይ እንደዚህ ይላል፣ እንዲህ በላቸው፣ በእነዚህ በሮች የምትገቡ እናንተ የይሁዳ ነገስታት፣ ይሁዳ ሁሉ በኢየሩሳሌም የምትኖሩ ሁሉ የእግዚአብሔርን ቃል ስሙ። ይሁዳ ሁሉ በዚህ በር የምትገቡ የይሁዳ ነገስታት ወይም ደግሞ የኢየሩሳሌም ነገስታት ወይም ደግሞ የይሁዳ ነገስታት፣ እናንተ የኢየሩሳሌም የምትኖሩ በሙሉ የእግዚአብሔርን ቃል ስሙ ይላል። ይሄ ለመሪዎችም ነው። ይሄ ለህዝቡም ነው የመጣው ወገኖቼ። ለሴት አይልም፣ ለወንድ አይልም፣ ብቻ የእግዚአብሔርን ቃል ስሙ ይላል። ሌላው በኤርሚያስ 21 ቁጥር 11 ላይ እንዲህ ይላል፣ የይሁዳ ንጉስ ቤት ሆይ የእግዚአብሔርን ቃል ስሙ ይላል። በዛን ጊዜ ለነበሩ ለሀገር መሪዎች፣ የእግዚአብሔርን ህዝብ ለሚመሩ፣ አስተዳዳሪ ለሆኑ ነገስታት ለሆኑ የእግዚአብሔርን ቃል ስሙ በማለት ነቢያት ይናገሩ ነበር፣ እንደ ኤርሚያስ አይነቱ። ሌላው በኤርሚያስ 22 ቁጥር 2 ላይ እንዲህ በል፣ በዳዊት ዙፋን የምትቀመጥ የይሁዳ ንጉስ ሆይ አንተና ባሪያዎች በዚህም በሮች የሚገባ ህዝብ የእግዚአብሔርን ቃል ስሙ ይላል። አንተ በዳዊት ዙፋን ላይ የተቀመጥክ ንጉስ ብትሆን እንደገና ደግሞ አንተና ባሪያዎችህ እንደገናም ደግሞ ህዝቡ ሁሉ የእግዚአብሔርን ቃል ስሙ ይላል። የመጨረሻ ኤርሚያስ ይሄንን የመጨረሻ ቃል ነው የምናገረው። ኤርሚያስ 26:13 ላይ አሁንም መንገዳችሁንና ስራችሁን አሳምሩ ይላል እግዚአብሔር። አሁንም መንገዳችሁን ስራችሁን አሳምሩ፣ የአምላካችሁን የእግዚአብሔርን ቃል ስሙ፣ እግዚአብሔርም የተናገረባችሁን ክፉ ነገር ሁሉ ነገር ይተዋል ይላል። ደግሜ አነባዋለሁ። አሁንም መንገዳችሁን ስራችሁን አሳምሩ ይላል። እነማንን ነው የሚለው? የእስራኤልን ህዝብ። የአምላካችሁን የእግዚአብሔርን ቃል ስሙ፣ መንገዳችሁን አሳምሩ፣ ስራችሁን አሳምሩ፣ የአምላካችሁን የእግዚአብሔርን ቃል ስሙ ካለ በኋላ እግዚአብሔር የተናገረባችሁን ክፉ ነገር ይተዋል። ፍርድ አይመጣባችሁም እናንተ ከሰማችሁ። የእግዚአብሔርን ቃል የምትሰሙ ከሆነ እግዚአብሔር ሊያመጣባችሁ ያለውን ቁጣውን አያመጣባችሁም። ይምራችኋል፣ ይቅር ይላችኋል፣ ይተወዋል። ብቻ የእግዚአብሔርን ቃል ስሙ። የእግዚአብሔርን ግን ምክር የምታቃልሉ ከሆነ ግን ወየው ለእናንተ ነው። ወገኖቼ የእግዚአብሔርን ቃል እንስማ። ምን የሚለውን ልትሉ ትችላላችሁ። በምን አይነት ህይወት እንዳለን እኛና እኛ ነን የምናውቀው። ስለዚህ ባለንበት ህይወት እግዚአብሔር ሊገስጸን ይሆናል። አንዳንዱ ከመንገድ ወጥቶ ላለው ሊገስጸው ይችላል። ለደከመው ሊያበረታው ይችላል። ላዘነው ሊያጽናናው ይችላል። ለፈራው ሊያደፋፍረው ይችላል። ብቻ የእግዚአብሔር ቃል ይመጣል። የእግዚአብሔርን ቃል ስሙ። ለነቢያት ይመጣል፣ ለእረኞች ይመጣል፣ ለቅሬታዎች ይመጣል፣ ለ remnant ለሆኑ ለምርኮኞች ይመጣል። የእግዚአብሔር ቃል ለሴቶች ይመጣል፣ ለወንዶች ይመጣል። የእግዚአብሔር ቃል ለአገር መሪዎች ይመጣል። የእግዚአብሔር ቃል ለህዝቡ ሁሉ ይመጣል። ስለዚህ ወገኖቼ የእግዚአብሔርን ቃል ስሙ ይላል። የእግዚአብሔርን ቃል እንድንሰማ እግዚአብሔር ልቦና ይስጠን፣ ጆሮአችንንም ደግሞ ይክፈትልን። እንጸልይ። እግዚአብሔር አምላካችን ሆይ የእግዚአብሔርን ቃል ስሙ ብለህ ተናግረህናል። በነቢያቶች፣ በሐዋርያቶች፣ በልጅ በኢየሱስ በመጨረሻ ዘመን ላለን ለእኛ በግልጽ ነግረህናል። እባክህ ጌታ ሆይ ቃል እንድንሰማ እርዳን።
ስለተናገርከን እናመሰግናለን። በኢየሱስ ስም አሜን። ስለዚህ የእግዚአብሔርን ቃል እንስማ። ይበጀናል፣ ይጠቅመናል። ለእኛው benefit ነው። እምነት ከመስማት መስማትም በእግዚአብሔር ቃል ነውና በማመናችን እግዚአብሔርን ደስ እናሰኘዋለን። የእግዚአብሔርን ቃል በመስማታችን ፈቃዱን እናውቃለን። በመታዘዛችን ደግሞ ራሳችንንም ሌሎችንም እናድናለን። የእግዚአብሔርን ቃል ስሙ ይላል። ጌታ ይባርካችሁ። ለዛሬ ያለኝን መልእክት ጨርሻለሁ። በሌላ መልእክት እስከምንገናኝ ጌታ ይባርካችሁ። ደህና ክረሙ።